ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የባለስልጣናቱ ያልተገሩ ንግግሮች ህዝቡን ለእልቂት እየዳረጉ ናቸው ተባለ። እንዲሁም ተወዳጁ ድምፃዊ አብዱ ኪያር ካጋጠመው ከባድ አደጋ ተረፈ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ የባለስልጣናት ያልተገሩ ንግግሮችና መንግስታዊ ተቀዳሚ ተግባሩን ፍጹም መርሳት ህዝቡን ለእልቂት እየዳረገ ነው ሲል እናት ፓርቲ መግለጫ ሰጥቷል። የእናት ፓርቲ መግለጫን አጠር አድርገን እንደዚህ አቅርበነዋል። መልኩንና ቦታውን እየቀያየረ መላ ኢትዮጵያውያንን የድህነት ዋስትና ያሳጣው ሀገራዊ እልቂት አሁን አሁን ወደ ሀገራዊ ቀውስነት እያደገ ነው ለማለት ያስደፍራል። ለዚህ ደግሞ ብዙ የተጠራቀሙና ያልተፈቱ የችግር ቋጠሮች ቢኖሩም በዋናነት ባለስልጣናት የሚያደርጓቸው አደገኛ የእልቂት ጠመቃ ንግግሮች ዋነኞቹ ናቸው። መንግስትም በተደጋጋሚ ቢነገር ችላ ያለውን የዜጎችን የደህንነት መጠበቅ የቅድሚያ ቅድሚያ ሰጥቶ አለመስራት አሁን ያለበትን ሁኔታም ምናልባትም ወደማይቀለብስበት ደረጃ ላይ እያደረሰው ይገኛል በማለት እናት ፓርቲ መግለጫውን ይጀምራል። ከሰሞኑ በኦሮሚያ ክልል ጅማ ዞን ጌራ ወረዳ ስር የሚገኙ ኦቦ ጨለቆ፣ ዳጮ ኦቦና ጎሬ በተባሉ ቀበሌዎች ሐሙስ የካቲት 6 ንጋት ጀምሮ የቀጠለው ቀውስም ቦታውን ከመቀየሩ በስተቀር የዚሁ ችግር ቀጣይ ምዕራፍ ማሳያ እንጂ አዲስ ክስተት ተደርጎ መወሰድ የለበትም ብሏል። ችግሩ የተከሰተው የጅማ ከተማ ነዋሪ የሆኑና በቡና ልማት የተሰማሩት አቶ ዛክር አባ ኦሊ ተገድለው በመገኘታቸው ምክንያት ነው ሲሉ የአካባቢው ነዋሪዎች ይገልጻሉ። ፓርቲያችን የባለሀብቱን ግድያ በጽኑ ያወግዛል፣ ልባዊ ሐዘናችንንም እንገልጻለን። ድርጊቱን በውል ተጣርቶ አጥፊዎች ከሕግ ፊት እንዲቀርቡ እናሳስባለን በሚል መግለጫው ይቀጥላል። የአካባቢው ነዋሪዎች እንደሚሉት ጉዳዩ አሁን ገኖ ወጣ፣ የጥፋት አድማሱም ሰፋ እንጂ የዋለ ያደረ ነው። በአካባቢው ማንነት ተኮር በደል ይፈጸማል። የእርሻና የቡና መሬት እየተነጠቀ ሌሎች እንዲወስዱት ይደረጋል። ሞተር ገዝተህ እንኳን መስራት አትችልም። በማንነት እየለዩ አላስፈላጊ ቅጣት ይጥሉብሃል። በዚህ ተስፋ ቆርጠህ ወደ ቀጣዩ ስትሄድ የሚያጋጥምህም ያው ነው ይላሉ። የአሁኑ ግን በመቶዎች የሚቆጠሩ ቤቶች ተቃጥለዋል። ወፍጮ ቤቶች፣ ተሽከርካሪዎች እንዲሁም ሱቆች እየጋዩ ነው። ይሄም ማንነት ተኮር ነው የሚሉት የአካባቢው ነዋሪዎች የአማራ ነው ያሉትን ንብረት እየመረጡ ነው የሚያቃጥሉትም ብለዋል። ብዙ ሺህ ሰው አካባቢውን ለቆ ከፋ ዞን ውስጥ ተጠልሏል። በተለይም የአቅመ ደካሞች፣ የሕፃናትና የነፍሰ ጡሮች ስቃይ አሳዛኝ ነው። በሽሽት ላይ ሳለች የወለደች እናት አለችም በማለት ይናገራሉ። የአካባቢው ማህበረሰብ ለቆ በመውጣቱ አብያተ ክርስቲያናት ለአደጋ ተጋልጠዋል ሲል እናት ፓርቲ በመግለጫው ላይ አስታውቋል። ቅዳሜ ዕለት ከፍተኛ የተኩስ ድምፅ ሲሰማ እንደዋለና ምናልባትም ሟቾች ሊኖሩ እንደሚችሉ የገለጹት ነዋሪዎች ጥቂት የመከላከያ ሰራዊት አባላት ተሰማርተው መመልከታቸውንና ከችግሩ ስፋት አንጻር የዘገየና ተደራሽነቱም እዚህ ግባ የሚባል እንዳልሆነ ለመረዳት ችለናል ያለው እናት ፓርቲ በተደጋጋሚ እንደገለጽነው ፍትህ ካልሰፈነ መግደል ቀላል ይሆናል። መንግስት ተቀዳሚ ተግባሩ የሆነውን የዜጎችን ደህንነት ማስጠበቅ ካልቻለ ግለሰቦችና ኢመደበኛ ቡድኖች ፍትህን በእጃቸው ያስገባሉ እያልን በተደጋጋሚ ወትውተናል። እጅግ ጥንቃቄ የሚፈልገው የሀገራችን ፖለቲካ አንደበትን መግራት፣ አካሄድን ማረም እንዲሁም ተገቢና ወቅታዊ ምላሽ መስጠት ቢያቅት እንኳን የባለስልጣናት የሰብረናቸዋል ይፋዊ የጥላቻ ንግግሮች እሳት ጫሪ ብሎም እሳቱ ላይ ቤንዚን እንደማርከፍከፍ ይቆጠራል። ውጤቱንም እያየነው ነው ብሏል እናት ፓርቲ በመግለጫው። በሌላ ዜና ተወዳጁ ድምፃዊ አብዱ ኪያር ካጋጠመው ከባድ አደጋ ተረፈ። ተወዳጁ ድምፃዊ አብዱ ኪያር ካጋጠመው ከባድ አደጋ መትረፉን አስታውቋል። ከባድ አደጋ ነበር ያለው ድምፃዊው ከጉልበቱ በታች ትንሽ የአጥንት መሰንጠቅ እንዳጋጠመውም አስታውቋል። ዳኑ በተሰኘው ሆስፒታል ሕክምናውን መከታተሉን የተናገረው አብዱ ኪያር አክሎም ዶክተር ኤልያስ በአስገራሚ ብቃት አክሞኝ አሁን በጥሩ ሁኔታ ላይ ይገኛለሁም ብሏል። በድምፃዊው ላይ አደጋ የደረሰበት ተሳፍሮት የነበረው elevator ገመዱ መበጠሱን ተከትሎ ሲሆን መርካቶ ሰፈሬ፣ ፍቅር በአማርኛ፣ ምነው ሸዋ፣ ጥቁር አንበሳ እንዲሁም በቅርቡ ባወጣው ፓፓፓ በተሰኘ አልበሙ ተወዳጅነትን ያተረፈው ድምፃዊ አብዱ ኪያር በዘፈኖችህ የምታነሳቸው ሐሳቦችና የምትዳስሳቸው ማህበራዊ ጉዳዮች ሲታዩ እዚሁ አገር ቤት ውስጥ የምትኖር እንጂ ውጭ እየኖርክ የምትዘፍን አይመስልም በሚል በአንድ ወቅት በአዲስ አድማስ ጋዜጣ ተጠይቆም ነበር። አብዱ ኪያር ሲመልስ ወይ ጉድ፣ እኔ እኮ ከልጅነቴ ጀምሮ በስደት ነው ያሳለፍኩት። ሳውዲ አረቢያ የሄድኩት በ1990 ዓ.ም ነው። ሆኖም አካሌ ውጪ ቢሆንም መንፈሴ ግን አገር ውስጥ ነው ያለው። በየጊዜው ከጓደኞቼ ጋር እየተደዋወልኩ እስኪ ፉገራ ጣል አድርጉ፣ ምን አዲስ ነገር አለ እያልኩ እያንዳንዷን ነገር የሚሆነውን የሚደረገውን ኢትዮጵያ ከሚኖሩት በላይ አውቃለሁ። በሌላ በኩል አገር ቤት ስትኖሪ አጠገብሽ ለሚከሰቱት ዓይንሽ ስር ለሚደረጉት ነገሮች ትኩረት ሳትሰጪ አልፈሻል። ውጭ አገር ስትሆኚ ግን አገርሽ ስለሚናፍቅሽ እያንዳንዷን ነገር በትኩረት ትከታተያለሽ። ስለዚህም እኔ ሁሌም ነፍሴ አዲስ አበባ ናት ሲልም መልሷል። ብዙ ጊዜ አብዱ ኪያር የአራዳ ልጅ ነው ሲባል እሰማለሁ። ለአራዳነትህ የሚጠቀሰው ደግሞ የመርካቶ ልጅነትህ ነው። መርካቶና የአራዳ ልጅነት ምንና ምን ናቸው በሚል ተጠይቆም ነበር። ይሄ ነገር እንደ title ነው የተሰጠኝ። ሁሉም ሰው አብዱ ኪያር ይልና የአራዳ ልጅ ይላል። እንደሚመስለኝ እኔ ሁሉንም ነገር ቀለል አድርጌ የማየት ነገር አለኝ። ምንም ጭንቀት ይምጣ፣ ምንም ችግር ይግጠመኝ፣ እቀልዳለሁ፣ እጫወታለሁ። ምናልባት ይሄ ነፃ መሆኔ ይመስለኛል የአራዳ ልጅ የሚለውን ስም ያሸለመኝ። እኛ ሰፈር አጠቃላይ መርካቶ ማለት ይቻላል ነጋዴው ሲከስር ይቀልዳል። ያለበለዚያ ማበድና መጥፎ ነገሮች ውስጥ መግባት፣ ኑሮን መጥላት ይመጣል። እኛ ሰፈር ደግሞ መውደቅ፣ መክሰርና መፎረሽ የተለመደ የህይወት ሂደት ነው። ታዲያ የመርካቶ ሰው እነዚህ ከባባድ ችግሮችን የሚያልፍበት መንገድ እንደሌላው አካባቢ አይደለም። ወንድ ልጅ እባካችሁ ጉድ ሆኛለሁ ይላል ለጓደኞቹ። እነሱም ተሰብስበው ከችግሩ ቀና ያደርጉታል። ይሄ የተለመደ ነገር ነው። እየተፎጋገርንና እየተጋገዝን ያደግነው። ይሄ አስተዳደጌ ሁሉንም ነገር ቀለልና ፈታ አድርጌ እንዳይ አድርጎኛል። ይሄ ይመስለኛል አራዳነትና መርካቶን የሚያገናኛቸው ሲልም መልሷል። ላንተ ግን የአራዳ ትክክለኛ ትርጉሙ ምንድን ነው ተብሎ ሲጠየቅም የድንጋይ ኳስ ቀረ ድሮ፣ የአራዳ ልጅ በርታ ዘንድሮ የሚል ዘፈን አለኝ። ድሮ መገን የአራዳ ልጅ እነ ድንጋይ ኳሱ ከምኔው ተጮኸ ከመቼው ከመቼው ተጮኸ ከመቼው ደረሱ ይባል ነበር። አሁን ሁለት ነገር አለ። አራዳነት የሚገለጽበት ዘመን ሲለያይ አራዳነት ይለያያል ማለት ነው። እነ ድንጋይ ኳሱ ወደ ጠብና ወደ ድብድብ የሚሄድ ነው። እነ ድንጋይ ኳሱ ከረምቡላም ሊሆን ይችላል። የሆነ ዘመን ላይ እንደዛ ነበር። በአሁን ዘመን አራዳ ራሱን በደንብ ያወቀ፣ ከሰዎች ጋር በደንብ የሚግባባ፣ ዕውቀት ለሚባለው ነገር ሁሉን የከፈ፣ ትሁት መሆን የቻለ፣ ነገሮችን ቀለል አድርጎ ወደ ጉዳዩ የሚሄድ ሰውን ነው እኔ አራዳ የምለው። ለእኔ ትክክለኛ አራዳ ማለት ይሄ ነው በማለትም መልሷል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።